በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንቅልፉ ይቅርብኝ። ከተኛበት የካህናት የሌሊት ማህሌት ይቀሰቅሰውና ካልጋው ብድግ ይላል። ካጠገቡ የነበረውን ሻማ ያበራል። ከጥልቅ አሸልቦት ከእንቅልፍ ተራራ ከታላቁ ንዋም ከፍ አድርጎ ቢጣራ ዛሬም ይሰማዋል የካህናት ምስጋና፣ ማህሌት ሰዓታት፣ እግዚኦታ ልመና። ጫማውን በመጫማት ላይ ሳለ በህሊናው አንድ ድምፅ ያቃጭላል። ከጀርባ እንዲህ የሚል ድምፅ ይሰማል። ዛሬ እኮ ደክሞሃል፣ ደግሞ አልተዘጋጀ የሚሉት ላይገባ ለምን ትሄዳለህ? የውስጥ አልጋህን እንዴት እንደሚያምር የጥጥና ላባ ልስላሴ ክምር። በልተኛ ተመለስ፣ አትውጣ በሌሊት አደጋው ብዙ ነው በዚህ ደረቅ ውድቅት። ይህን ጊዜ ለመተኛት ካልጋው ተመልሶ ጋደም ይልና ያመነታል። ተመልሶ ብድግ ሲልም እንደሚል ድምፅ ይሰማዋል። ደግሞ አንተ እኮ መምህር ነህ፣ መሐንዲስ፣ ከዚያም አልፎ ሐኪም። በካህናት መካከል አንደበት ሲል ዝም ሰው ይታዘብሃል፣ አያውቅም ይሉሃል። ይህን ሁሉ ክብርን ዝቅ ያደርግብሃል። ደግሞ የምታውቃቸው የሚያውቁ በሙሉ እንዲህ እንደምታደርግ ቢያውቁ ምን ይላሉ? የእኛ ቄስ መነኩሴ፣ ጳጳስ ቅብርጥሴ ብሎ ሊያሾሙሩ ለምን ትሞኛለህ? ከዚህ ሁሉ ዕዳ ለምን ትገባለህ? አረፍ በል፣ ተጋደም፣ ግባ፣ ተሸፋፈን፣ ዝም ብለህ አንተ ብቻ በልቦናህ እመን። ይህን ጊዜ ልክ እንደ ቀደሙ ለመተኛት ይሞክርና የካህናቱ ድምፅ አላስተኛ ብሎት ዳግም ለመነሳት ሲሞክር ስንፍናው በአእምሮ ውስጥ ድምፅ ማሰማት ይጀምራል። ቀኝ ጆሮህን ደፍነህ ወደ ግራ ዘንብል፣ የጎረቤትን ድምፅ ስማ እስኪ ምን ይላል? ከጎረቤቱ የማንኮራፋት ድምፅ ይሰማዋል። አየህ፣ የአገሩ ሰው በሙሉ ነፍሱ ሲያንኮራፋ ለምን አንተ ብቻ በሌሊት ምትለፋ? ይህ አይሆንልህም፣ እስኪ ቁረጥ ተስፋ። በል ተንጋለል፣ ካልጋ ውጣ ከመደቡ፣ በሌሊት መዋተት ካንተ ይራቅ ሀሳቡ። ዛሬ እንቅልፍ አጥተህ ቁመቱን ብትቆመው መታከትህ ላይቀር ነገ ላትደግመው ለምን እንዲህ ሞቁት ጎንህን ብርድ ይምታው። ይህን ድምፅ ሲሰማ ተመልሶ ጥቅልል ብሎ ይተኛል። በትረካ አወይ ስጋ ከንቱ፣ አይ ሰውነት ድኩም፣ ኃጢአትን አስቦ ኃጢአትን ለማለም ወደቀ ደከመ ቀረ ከመኝታ፣ ነፍሱን አሳመማት የስጋው በሽታ። አምላኩ ሲጠራው ስጋው ሲያባብለው ሁለት ልብ ሆኖ ነው በከንቱ የቀረው። ግን ይነቃ ይሆን ድምፁ ሲያባንነው ወይስ መጋደም ነው የዚህ ምስኪን እጣው? ከቤተ ክርስቲያን የዜማ ድምፅ ይሰማዋል። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት። ይህን ጊዜ ተስፈንጥሮ ካልጋው ይነሳና ይቆማል። አልተኛም አልተኛም፣ ለምን እተኛለሁ? እንቅልፉን የሰው የኒቆዲሞስን ክብር በወንጌል እያየው እንቅልፉን ሰውቶ የአምላኩን ቃል ሽቶ መተኛት ቢበቃው በፈሪሳዊ አልጋው ብድግ ብሎ ቆመ ወንበሩን ተወና አምላክ እንደሆነ ጌታን አወቀና ከላይ እንደመጣ እኔ አውቄዋለሁ፣ የአብ ልጅ እንደሆንክ ተገንዝቤዋለሁ እያለ ቀረበ ራሱን ዝቅ አድርጎ የመምህርነት ክብሩ፣ የአለቅነት ክብሩ፣ የባለጸግነት ክብሩ ሳይዘው ጠፍንጎ። ታዲያ እኔ ምን ነካኝ? ምንድነው መኩራቴ? የምድሩ ይሻለኛል ከሰማይ ሹመቴ። መምህር ነህ ይሉኛል፣ አዎ መምህር ነኝ። መሐንዲስ ይሉኛል፣ አዎ መሐንዲስ ነኝ። ሐኪምም ይሉኛል፣ እውነት ነው ሐኪም ነኝ። ግን መምህርነት የሰውን ልብ ያቀናል? ከሐዘን ያወጣል? ልብን ይጠግናል? ከሲኦል ጎዳና ስቦ ይመልሳል? ለሰማያዊ ክብር መንገድን ይጠርጋል? አይመስለኝም። መሐንዲስ ብሆንስ አፈር አድበልብዬ ሰውን እሰራለሁ? እስትንፋስ ሰጥቼ ሕያው አደርጋለሁ? እረ በፍጹም። አዎ ነኝ ሐኪምም ለሁሉ በሽታ ኪኒን የምቀመም። ግን እፈውስ ይሆን የነፍስን በሽታ? መስጠት እችል ይሆን የሕይወት ስጦታ? ከግራ ጎን አጥንት ሔዋንን መስራቱን ተገንዝቤ ይሆን የአምላክ ብልሃቱን? አይ ይህ ሁሉ ካልሆነ የምን መተኛት ነው? ልሂድ ልገስግሰው ማወቅን ልወቀው፣ ከማያልቀው ጅረት ጥበብን ልጥለቀው፣ ልማር አልከልከል እርሱን ልጠይቀው። ኒቆዲሞስ ሊቁ የአይሁድ መምህራቸው ክርስቶስን አማኝ ሲጠሉ ቢያያቸው በሌሊት ግስጋሴ ሰው ባላየው ጊዜ ከቃሉ ቢይዘው የመስማት አባዜ ቀርቦ ከጌታው ዘንድ የልጅነት ምስጢር ጥምቀትን ተረዳ። የሁለቱ ልደቶች ብዥታ መታወር ከልቡ አጸዳ። ታዲያ እኔም ከቤት ስገባ ወዳጆቼ ይርሱኝ ሁሉ ይበለኝ ችላ፣ ስሜ ስለ ስምህ በዓለም ይጠላ። እንደ ኒቆዲሞስ ከእግርህ ልጠጋ ሌሊት ካንተ ልምጣ ስትመክረኝ ይንጋ። ለምን እተኛለሁ አልተኛም በፍጹም የስንፍና ብርታት ተኝቼ አላልምም። ሰው እንዴት አንድ ጊዜ ተወልዶ ሲያበቃ እንዴት ተመልሰ አካሉ ረቃ? ሁለቴ ይወለዳል ሚስጥሩ አልገባኝም፣ የዳግም ልደት ነገር ግልጽ አልሆነልኝም ቢለው ኒቆዲሞስ ጌታውን መለሰ፣ ንፋስ ታውቃለህ ወይ ከየት እንደነፈሰ? ዳግም ልደትም እንዲሁ ረቂቅ ነው፣ ከመንፈስ ከውሃ የእምነት ጥምቀት ነው መንግስተ ሰማያት የመግቢያ ክፍያው። ሙሴ በበረሃ የነሐስ እባብ ሰቅሎ ሕዝቡን እንዳዳነ የሰው ልጅ ተሰቅሎ ከራሱ ያስታርቅ ዘንድ እነሆ ግድ ሆነ። ራሱ የእሾህ ጉንጉን አክሊል ተቀዳጅቶ፣ ግራና ቀኝ አዝማች በዚያ ተዘጋጅቶ፣ ለሚሰቅሉት ነገር አካሉ ተገርፎ፣ የክስ ጽሕፈት ከላዩ ተጽፎ፣ በቀራንዮ አቀበት ከዙፋኑ ይውላል፣ የአዳም ዘር በሙሉ በሞቱ ይድናል ብሎ ሲያስተምረው ኒቆዲሞስ አዝኖ፣ ለመምህሩ ብሎ ለአምላኩ ወግኖ፣ ሳይመረምር መፍረድ ከየት አመጣችሁ ብሎ ተሟገተ። የኦሪት ሊቅ ነውና የሙሴን ሕግጋት ለተግሣጽ አተተ። እኔም ባንተ ፍቅር ስለ ስምህ ልቁም፣ ማንቀላፋት ይብቃኝ በሌሊቱ ላዚም። በሌሊት ተምሮ የኒቆዲሞስ ጽናት መቼ በዚህ በቃ፣ ተከልሎ መኖር ሃይማኖት ድበቃ አላዋጣ ቢለው የአይሁድ አለቃ፣ ጌታ በስቅለቱ ሲፈጽም ትንቢቱን፣ ዮሴፍ ከጲላጦስ ሲለምን ስጋውን፣ የጣፈጠ ሽቱ መግነዝን አምጥቶ፣ ዛሬም እንደ ጥንቱ ከታላቁ ማዳን ለማካተት ሽቶ፣ በበፍታ ገንዞ ከአዲስ መቃብር ጌታውን ቀበረ። ምእመን መሆኑን በሰዎች ሁሉ ፊት በግብር መሰከረ። ዛሬ እኔንም አድርገኝ እንደ ኒቆዲሞስ፣ ስጋህን ልቀበል ደምህንም ልቅመስ፣ ከሆዴ መቃብር እኔም እንድቀብር፣ ከትንሣኤ ጋራ ካንተ እንድዳብር፣ እንቅልፌን ሰውረው አንቃኝ እንደገና፣ የኒቆዲሞስን ክብር በእኔ ላይ ይግለጽ፣ በሃይማኖት ልቅና። ወስብሐት ለእግዚአብሔር።